ቪዲዮ አየሁ መሰለህ ትላንትና ነው ከትላንት ወዲያ። ትዳር በቃ ውጭ ሆናችሁ ስታስቡት ምናምን እንደምታስቡት አይደለም፣ ውስጥ ስገቡ ይቀየራል ነው እንጂ። እንዴ ይቀየራል እንዴ አልኩ። ማለት ያ ሰውዬ ከትዳር በፊትና ከትዳር በኋላ ወይም ያቺ ሴትዮ ከትዳር በፊትና ከትዳር በኋላ አንድ አይደሉም እና ስትገቡ ይቀየራል ተባለ እና ይቀየራል። ትዳር እንድትፈራ የሚያደርግህ ነገሮች አሉ። እንድታከብር ማድረጉ ጥሩ ነው። እንድትፈራ በቃ አሁን እንዴ የሚቀየር ከሆነ ፍቺ ደግሞ option አይደለማ።
እውነት ነው።
So ምንድን ነው በረከት የምታስበው?
እያሰብኩ ነው።
ይቀየራል?
I doubt it.
እውነት?
ጃራ ተቀይሯል።
አይመስለኝም።
አይቀየርም?
ለምን ይቀየራል?
እኔ ምን አውቃለሁ?
አይቀየርም።
ትዳር ቀላል ዝም ብሎ የምገቡበት ነገር አይደለም ምናምን።
Mindset እኮ ነው እንዳልሽው። ቃል ደግሞ ትልቅ ዋጋ አለው አይደለ? አሁን እንደዛ ስትባይ አንቺም አይ ትዳር እኮ ትዳር ላይ ስገባ እኔ ወይ ልቀየር እችላለሁ እሱ ሊቀየራል። ቃል ነው። ቃል ካፍሽ ከወጣ works፣ በደንብ አድርጎ ይሰራል። ስለዚህ ቃል ካፍሽ ስታወጪ ስለ ትዳር መልካም ነገርን ካወራሽ መልካም ነገር ነው የሚሆንልሽ። መልካም ትዳር ነው የሚኖርሽ። ሰው ግን በቃ ወይ ሰው ያፋታኛል፣ እንትና ጣልቃ ገብቶ፣ ቤተሰብ ጣልቃ ገብቶ ያፋታኝ እንደዚህ ምናምን ብለሽ ብዙ እንደዚህ አይነት ሀሳቦች ላይ ብዙ ጊዜ የምታሳልፊ ከሆነ እና marriage የሚያስፈራ እንደሆነ ለራስሽ የምትነግሪው ከሆነ ከአፍሽም ደግሞ ከወጣ በደንብ አድርጎ ይሰራል።
ኑሮ ሳይገባው መሀል ላይ
ለቸነፈር መዘጋጀት አሪፍ አይደለም። በቃ ምን መሰለሽ፣ just generally ለመከራ ጭንቅላትሽን ማዘጋጀት ልክ ነው ብዬ አላስብም። ገባሽ? ከምታውቂያት ልጅ ጋር ነው የምገቢው፣ ከምታውቂው ሰው ጋር ነው የምትገቢው ምናምን ምን ይቀይረዋል? ዞሮ ዞሮ አብሮ መኖር የተወሰነ የተሻለ ስለሱ ወይ ስለሷ እንድታቂ ምናምን እንደዛ ሊፈጠር ይችላል።
ሰው በጣም ብዙ ዓመት የተጋባ ሰው ምናምን ዝም ብሎ እንደዛ ያወራም ብዬ አስባለሁ።
ለጭቅጭቅ ተዘጋጅቶ የሚገባ ሰው አሁን አለ።
No ሳይሆን just be aware።
ከነዘነዘችኝ እችላታለሁ ብሎ የሚገባ ሰው።
እውነት ነው።
ግን aware መሆን አለብህ።
እንደዚህ አይነት
ዘይት ሲያልቅ ምናምን ምናምን የሚል conversation ይመጣል። አሁን እስከ relationship እኮ ተለያይተህ ወደ ቤት ትሄዳለህ። ገባ? ከአንድ ሰው ጋር መኖር በራሱ የሚያመጣው ባህሪ አተነፋፈሱ ሊያስጠላ ይችላል። እሺ?
መኖር ነው አለ አንድ ለ3 ወር ደግሞ ኖሮ ማየት አንድ ላይ ኖሮ።
አይ እንደዛ ምናምን ሳይሆን ምን መሰለሽ፣ ለምን
እንደዛማ አይ። ኑሮ በራሱ
ለመጥፎ scenario ዎች ተዘጋጅተሽ ትገቢያለሽ? የኔ ሀሳብ Happen ካረጉ deal ታደርጊያለሽ እንጂ ከጨቀጨቀች እንችላታለሁ ብሎ የሚገባ ሰው ለእኔ ልክ አገባብ አይደለም እየገባ ያለው።
ልክ ነው።
ጭቅጭቅ አለ ብሎ አምኗል ማለት ነው።
በቃ እየጠበቀ ነው፣ ይጠብቃታል ነው የምልህ። Okay ነው ጭቅጭቅ ምናምን የሚለው ማለት ነው የሆነ ቀን ገባሽ?
Definitely በጣም።
So, እንደዚህ ለቸነፈር ተዘጋጅቶ መግባት ልክ
ኑሮ እሺ፣ ኑሮ ምንም አይነት arise የሚያስደርገው ችግር እኮ አለ።
አሁን ኑሮ ላይ አይደለንም እንዴ? ምንድን ነው?
ኑሮ ስልህ አንድ ላይ ስትኖር እኮ ይቀየራል። ያ dynamics ይቀየራል።
እስቲ ምን
ከ relationship ወደ marriage financially share ማድረግ ትጀምራለህ። ፋይናንስ ይለያል።
አይቀየርም አለ እኮ
ልጅ raise ማድረግ አለ፣ social life አለ፣ family አለ።
እሱ ልጅ ከመጣ በኋላ ምናምን ምናምን።
Family ቶ እሺ፣ ልጅ የለም። Financial ነገሮች አንድ ላይ ይሆናል። Social life ይኖርሃል። የየራስ individually የምትፈልገው aspire የምታደርገው ነገሮች በጣም ብዙ ነገሮች ናቸው አንድ ላይ merge የሚያደርጉት።
አንቺ መፍትሄው ምንድን ነው?
እነሱ ነገሮች የ relationship ሰዓት የሚኖሩ አይመስልሽም?
እየጠየቅኩ እኔ እኮ ማወቅ ስለፈለኩ እ?
የ relationship ሰዓት እነሱ አይኖሩም?
እንዳለክ ነው ይሄዳል ብለክ ስለምታስብ የሆነ ያህል percent ልታስቀምጥ ትችላለህ። ከገባህ ግን መውጫ የለም።
Optimistic መሆን ይሻላል ብዬ አስባለሁ። ዞሮ ዞሮ
አዎ።
እውነት ነው።
ይሄም እኮ መልስ እኮ ነው የሚፈልግ።
በጎ አስቦ መግባት ቆንጆ ነው። ለዛ ነው ለቸነፈር ተዘጋጅቶ አይግቡ የምለው።
እውነት ነው።
የሚቀየርም ካለ ይመቻችሁ። የሚቸገረኝ ለሚቀየር ተዘጋጅታችሁ ግቡ።